ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ አንድ መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዛሬ የምናየው ስለ ኮቪድ-19 ሲሆን ኮቪድ-19 ይዞናል ብለን ስናስብ በቤት ውስጥ ማድረግ ስላለብን ነገር እነግራችኋለሁ። ተከታተሉኝ። አንደኛ፣ በቤት ውስጥ መሆን። ይህንን ስናደርግ ታዲያ ከሌሎች የቤተሰቦች አባላት ጋር ምንም አይነት ግንኙነት ባይኖረን ይመረጣል። ሁለተኛ፣ የሰውነታችንን ሁኔታ መከታተል። ይህ ማለት ለመተንፈስ መቸገር፣ እንደ ትኩሳት ያሉ ነገሮችን መከታተል በጣም አስፈላጊ ነው። ሶስተኛ፣ በቂ እረፍትና ፈሳሽ በብዛት መውሰድ። አራተኛ፣ የሕክምና ቀጠሮ ካለን ለሆስፒታል ወይም ለጤና ጣቢያዎቹ ደውለን በማሳወቅ ከቤት አለመውጣት። አምስተኛ፣ የመባባስ ስሜት ከተሰማን ታዲያ ለአካባቢያችን የኮቪድ ጣቢያዎች ቁጥር ላይ በመደወል ማሳወቅ። ስድስተኛ፣ በቤታችን ጭንብል ካለ ጭንብል ብናደርግ ይመከራል። አሊያም ግን ስንስልና ስናስነጥስ በእጃችን ክርን በመደበቅ ቢሆን ተመራጭ ነው። ሰባተኛ፣ እጃችንን ቶሎ ቶሎ መታጠብ። ይህን የምናደርገው ታዲያ ከምንም አይነት ነገር ጋር ግንኙነት ወይም ንክኪ ካለን ያንን ንክኪ ካደረግን በኋላ ቶሎ በሳሙናና በውሃ መታጠብ ያስፈልጋል። ስምንተኛ፣ ከሌሎች የቤተሰብ አባላት ጋር መራቅ ወይም ምንም አይነት ንክኪ አለማድረግ። ቢቻል የራስ መኝታ እንዲሁም የራስ መመገቢያ ሳህንና ኩባያዎች ቢኖሩን ይመረጣል። ዘጠነኛ፣ ከቤት እንስሳዎች ጋር ማለትም እንደ ድመትና እንደ ውሻ ካሉ እንስሳቶች ጋር ምንም አይነት ግንኙነት አለማድረግ ተመራጭ ነው። በአሁን ሰዓት የቤት እንስሶች የኮሮና ቫይረስን ያስተላልፋሉ ወይስ አያስተላልፉም የሚለው ባለመታወቁ ከእነዚህ እንስሳ ጋር የሚደረጉ ግንኙነቶች አስፈላጊ አይደሉም። አስረኛ፣ በእጃችን የምንነካካቸውን ነገሮች በሙሉ ለዚህ በተዘጋጀ ኬሚካል ማጽዳት ተመራጭ ነው። ይህንን በማድረግ ታዲያ ቀሪው የቤተሰብ አባላቶቻችንን እንዲሁም አካባቢያችን ላይ ያሉ ሰዎችን ኮቪድ እንዳይዛቸው ማድረግ እንችላለን ማለት ነው። የዛሬውን እዚህ ላይ በቃው። ታዲያ ቪዲዮችን ከወደዳችሁ like፣ share እንዲሁም subscribe ማድረግ እንዳትረሱ። እንዲሁም ተከታታይ ቪዲዮችን ማየት ከፈለጋችሁ የደወል ምልክቷን በመጫን ተከታታይ ቪዲዮችን ማየት ትችላላችሁ።